መስቀል መስቀል ኃይላችን ጠላትን ማጥፊያችን፣ በመስቀል እንመካለን እንድንበታለን። የክርስቲያን ጋሻ መስቀል ኃይላችን።
አሁን እንደሰማችሁት የዘማሪ ምንድን ነው ያለው? መስቀል ኃይላችን ነው፣ መስቀል መመኪያችን ነው፣ መስቀል ጋሻችን ነው አለ። ይሄን ነገር ልብ ብሎ ባላዳመጠ ሰው ግልጽ የሆነ የመስቀል አምልኮ ነው። በግልጽ ደግሞ እንገዛዋለን እንዳው ደግሞ አሳያችኋለሁ። ግን መጽሐፍ ቅዱስ ከሱ በፊት ምን አለ? በመጽሐፍ ቅዱስ ኃይል ያለው ማን ነው ብለን ስንመለከት መዝሙር 28 ተመልከቱ። መዝሙር 28 ምንድን ነው የሚለው? እግዚአብሔር ኃይሌና ጋሻዬ ነው አለ። መስቀል አይደለም የሚለው፣ ተመልከቱ። ምንድን ነው ያለው? እግዚአብሔር ኃይሌ ነው አለ እና ጋሻዬ ነው አለ። ክርስቲያን ወገኖቻችን ግን ምን ይላሉ? መስቀሉ ይሄ እንጨቱ አለ አይደለ? እንጨቱ ኃይላችን ነው፣ እንዲሁም ደግሞ መድኃኒታችን ነው፣ እንዲሁም ደግሞ መፈወሻችን ነው፣ ጋሻችን ነው ብሎ ይናገራሉ። በል ደግሞ እንገዛለን ይላሉ። ተመልከቱ። ድርሳነ ማህያዊ ምዕራፍ 7 ቁጥር 1 በደንብ ተመልከቱ። ምንድን ነው ያለው? አቤቱ ላንተ እገዛለሁ ለመስቀልህም እገዛለሁና እንዳይንህ ብሌን ጠብቀኝ አለ። አዳምጣችኋል? ምንድን ነው ያለው? ለአንተና ለመስቀልህ እገዛለሁ። አያችሁ አይደለ? ስለዚህ ክርስቲያን ወገኖቻችን በግልጽና በይፋ በሆነ መጽሐፋቸው ራሱ አምነዋል። ምን አምነዋል ከተባለ ለመስቀል እንደሚገዙ። ክርስቲያን ወገኖቻችን እንዴት ለግዑዝ ነገር ትገዛላችሁ? ይህ ባዕድ አምልኮ ይመስለኛል። በስተመጨረሻ አንድ ጥሪ አቀርብላችኋለሁ። ጥሪውም እንጨትና ፍጡር ከማምለክ ወጥታችሁ ወደ አንድ አምላክ አምልኮ ኑ። ቁሉ ላ ኢላሃ ኢለላህ ቱፍሊሁ። ወሰላሙ አለይኩም።
ومالي أمي وأبويا